السلام عليكم ورحمة الله وبركاته። ሰላም ናችሁ? ውድና የተከበራችሁ የ YouTube channel ተከታታዮች፣ እኔ ሰላም ነኝ ያለሁኝ الحمد لله رب العالمين። ኢንሻአላህ ሰሞኑን ጠፋ ብዬ ነበር። ዛሬ ግን አላህ የፈቀደ ሆኖ ብቅ ብያለሁ ማለት ነው። በስራ ምክንያት እንደው ጠፍቼ ነበረ እና ኢንሻአላህ ዛሬ ይዤላችሁ የመጣሁት መልእክት ለሁላችሁም ይጠቅማል ብዬ ያሰብኩት ነው። እንደውም ለኢትዮጵያውያን በጣም አስፈላጊ የሆነ መረጃ ስለሆነ ለቤተሰቦቻችሁም እንደዚህም በገጠር ያሉ ወንድሞች እንድታስታውሷቸው በአክብሮት እጠይቃለሁ ማለት ነው። እንግዲህ ኢንሻአላህ ዛሬ የመጣሁበት ዋናው ዓላማ ከኢትዮጵያ ነው መልእክቱ የደረሰኝ። ያው ወደ ሳምንት ሊሆነው ነው እንግዲህ ማለት ነው። እስካሁን ድረስ ግን በተስፋ ስለነበሩ ይሄን ነገር ማንም እንዲሰሙ አልፈለጉም ነበረ። አሁን ግን ትንሽ ተስፋ እያጡ ስለሆነ ኢንሻአላህ ይሄንን በሚዲያ ላይ ይተላለፍልን እያሉ እየጠየቁ ነው ወንድሞቻችን። ይህንም ኢንሻአላህ ማንኛውም ማህበረሰብ like እያደረጋችሁ share በማድረግ እንድትተባበሩ በአክብሮት እንጠይቃለን ማለት ነው። ወንድሞቻችን እንግዲህ መልእክታቸውን ሲያስተላልፉ ከ2 ዓመት አካባቢ ላይ የመሳሪያ ፍቃድ ተብሎ ታዞ ሁላችንም መሳሪያዎችን አስፈቅደን ነበር ይላሉ። መሳሪያዎችን ካስፈቀድን በኋላ ካለምንም ወንጀልና ካለምንም ስራ ካለምንም ነገር መሳሪያችንን እየተወረስን ነው ያለነው ይላሉ። ራያ ቆቦ ተብሎ በሚጠራ በወሎ ማለት ነው። እንግዲህ ራያ ቆቦ ውስጥ በዚህ ሳምንት ውስጥ ወደ 46 መሳሪያዎች ተወርሰዋል ማለት ነው። ካለምንም ስህተትና ካለምንም ነገር እንደተወሰደባቸው ነው እንግዲህ ወንድሞቻችን እያስተላለፉ ያለው ማለት ነው። እና ኢንሻአላህ ይሄን በተመለከተ ሁላችሁም ይህንን ቪዲዮ የምታዩት share እያደረጋችሁ ወደ ትላልቅ ሚዲያዎች እንዲደርሱላቸው እና መሳሪያቸው እንዲመለስላቸው እንድትተባበሯቸው በአክብሮት እኔም እጠይቃለሁ ማለት ነው። እንግዲህ ይሄ መሳሪያ ቢያንስ በቀላል ገንዘብ አይደለም የሚገዛው፣ እስከ 200 ሺህ ብር ድረስ ነው እየተሸጠ ያለው ማለት ነው። እና ሁሉም ህጋዊ ነው። መቼም እንግዲህ አንድ ሰው ሁለት ሰው ወይም ስህተት ሰራ ሊባል ይቻላል። ግን ወደ 46 መሳሪያ በአንድ ቀን መወረስ ማለት በጣም የሚያሳዝን እና ከምንም በላይ ሌላ ስሜት ውስጥ የሚያስገባ ድርጊት ነው እየተደረገ ያለው ማለት ነው። አሁንም ሁላችንም ኢንሻአላህ share እያደረግን የወንድሞቻችን መሳሪያ እንዲመለስላቸው ከጎናቸው እንቁም ማለት ነው። አላህ ካለ ኢንሻአላህ እነሱንም ደውዬ በቀጥታ መስመር ላይ የእነሱን መልእክት ወደ እናንተ እንዲደርስ ለማድረግ እሞክራለሁኝ ከተቻለ ማለት ነው። እና ኢንሻአላህ ወንድሞቻችሁም በአገር ቤት ካሉ እየደወላችሁ መሳሪያቸውን ወደ ከተማም ሆነ ወደ ማንኛውም ቦታ ላይ ይዘው እንዳይወጡ አስጠንቅቋቸው ማለት ነው። ዛሬ አንድ መሳሪያ እስከ 200 ምናምን ሺህ ብር ድረስ እየተሸጠ ነው ያለው። እነዚህ ሰዎች እንግዲህ ቦታ ያለው ቦታውን ሽጦ ያለውን ምናምን በመሸከፍ ነው እንግዲህ በየማንኛውም ቦታ ላይ መሳሪያን እየገዛ ለማስፈቀድ የቻለው ማለት ነው። እና እንግዲህ ካለምንም ነገር መንግስት ወረቀት ያለው መሳሪያን ወረሰ ማለት በጣም የሚያሳዝን ነገር ነው። እና የወንድሞቻችን መሳሪያ ይመለስላቸው እያልኩኝ እኔም ጥሪዬን አስተላልፋለሁ። የተወሰደባቸውም ቀስ በቀስ እንትን እያሉ ነው የወሰዱት መሳሪያውን። መሳሪያውን በመጀመሪያ ላይ ፍቃድ ይጠይቃሉ። ፍቃዱን ከጠየቁ በኋላ ቀጥታ የፍቃድ ወረቀት እንዳሳዩቸው ወደ ፖሊስ ጣቢያ ይዘዋቸው ይሄዳሉ። ፖሊስ ጣቢያም ላይ ሲሄዱ ምንድነው ችግራችን ብለው ሲጠይቁ ተመክራችሁ ትወጣላችሁ በማለት ከዛ 4 ቀን አሳደሩን። ከ4 ቀን በኋላም ያው በሀገራችን ላይ አንበጣ ስላለ ሁላችንም እየተውን ወጣን። አሁን ተመልሰን ብንጠይቅ ከጥር በኋላ እንዳትጠይቁን እያሉን ነውና ይህንን ኢንሻአላህ በውጭ ሀገርም ያላችሁ በማንኛውም ሚዲያ ላይ ያላችሁ ተባበሩን እያሉ ጥሪ አስተላልፈዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።